ኩላሊትን ሸጠ ገንዘቡን ከበላ በኋላ ገንዘቡ ሲያልቅ ነው የተጣሉት የሚባለው እሱስ እውነት ነው ወይ ነው? ያ social media ላይ ስለተዘዋወረ ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ተብሎ የተደረገ ነገር አይደለም። ለ process ተብሎ የተደረገ ነገር ቢሆን ኖሮ ፕሮግራም አይዘጋጅም። ፎቶ ብቻ ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል። የእኔም ጓደኞች እንጀራ እናቴ ታናሽ ወንድሜም ሄደው ተካፍለዋል ያንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው እኔ ሮማን ሳቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት። በዛ ሰዓት ምንም አይነት ገንዘብ አልነበራትም ስቀርባትም። ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ ብሩን ባስብ ኖሮ መጀመሪያም ብሩን በልቼ ቢሆን ኖሮ ኩላሊቴን አሳልፌ አልሰጥም ነበር። መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር። ይሄ ነው እንግዲህ እውነታ።
Thank you። እዚሁ ላይ በፎቶ ላይ አንድ ጥያቄ ልጠይቅ። መቼም ቴክኖሎጂ የመጠቀበት ነው። ፍቅረኛማቾች በብዙ ነገር አለ። ከዛ በኋላ ከዚህ ከጋብቻው ውጭ ሌላ ፎቶ ሲለቀቅ በአንተም በኩል በሳም በኩል አላየሁም። በሞባይላችሁ እንኳን የተነሳችሁት ፎቶ የለም?
በእርግጥ ፎቶ ነበረን። እኔ ስልኬ ቢኖር አሳይ ነበር። ስልኬ ስለጠፋ ነው። ነበረን ብዙ ፎቶ እሷ ጋር ሊኖር ይችላል። እኔ ጋር በያዝኩት ስልክ ለእንትን ፎቶ የለም። አለ ፎቶ እሷ ጋር ሊኖር ይችላል። እሷ መላክ ትችላለች። ካለች ከመጣች ትላክ።
Okay። እሺ፣ ምክንያቱም ይሄ የሚጠየቅ ጥያቄ ስለሆነ ነው። ከዚህ ከንቅለ ተከላ በኋላ 4 ወር አብራችሁ ቆይታችኋልና ለምን ግልጽ የሆነ ነገር እየመጣ መሄድ ስላለበት ነው። እዚህ ጋር የተቀመጥነው እውነትን ልናወራ ወይም ደግሞ በትክክለኛው ያለውን እውነት ለሰው ይሄ ውጅንብር የፈጠረ ነገርም ስለሆነ ነው። በትክክለኛው የምናገረው ስለሚመለከተንም ጭምር ነው ይህን የምለው። እሺ፣ ፍቅር ኃይሌ ቀጥይ።
ይቅርታ ፍቄ፣ ከፈለግ ከመሲ ጋር ልደውልላት።
ቆይ እስኪ ናቲ ጋር ካለ ፎቶ ጠይቅ።
ጠይቅ። ናቲ እዚህ ውስጥ እየሰማን ስለሆነ ካለ ጠይቅ።
ናቲ እስኪ ፎቶ ፈልግ።
የሁለታችሁ ነው።
እና የእሷን ፎቶ እየፈለገ ነው።
በተለያየ የተለያየ ቦታ ላይ ያለ ፎቶ።
ዋትሳፕ check አድርጋ እንዴ።
ለምን አብራችሁ አይደላችሁም የሚባለው ነገር more ጎልቶ እየወጣ ስለሆነ ቅድምም እንዳልኩ የወንድም ሚስት የተባለችው ያንን ስትናገር የውሸት ነው፣ ለኩላሊት እንደ ሽያጭ ነው ሰው የተረዳውና አብረው አልነበሩም የሚለው ቃል መጥራት ስላለበት ነው። ፍቅር ኃይሌ ቀጥይ። ፍቅር ኃይሌ okay። ሱማዬ ቀጥይ። ቶሎ ቶሎ ሌሎች ሁሉም እድል እንዲያገኙ በተቻለን አቅም ማድረግ ስላለብን ነው።
እሺ፣ አመሰግናለሁ ፍቄዋ። ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ።
ሱማዬ፣ ከመጀመርሽ በፊት ፍቅዬ አንድ መልእክት መጥቶልኛል እና በጣም ከይቅርታ ጋር እዚህ ጋር የምትገቡ ሰዎች ጥያቄያችሁን ስትጠይቁ hot አትሆኑ። እሺ፣ ትንሽ ለእሱም የሚያስጨንቅ ሁኔታ ላይ ሳትሆኑ ጥያቄዎቻችን ረጋ ባለ መንገድ ሆናችሁ ጥያቄዎቻችሁን
እስካሁን ያለው ጥያቄ እስካሁን ያለው ጥያቄ በዛ ስሜት ውስጥ አላየሁኝም። ሲኖር እኔም ማስቆማቸዋለሁ። ዋናው ትልቁ ነገር ግን ሰው ያለውን ስሜት አንስቶ እንዲጠይቀው ነው። አሁን እዚህ ጋር ከመጀመሪያውም ጠይቄዋለሁ ሀብቴን፣ ያለውን ሰው ያለውን ስሜት ጠይቆ ተረድቶ እውነትን ይዞ መሄድ ስላለበት የአንድ ወገን እውነት እንደሌለ ባቅም እሷ መምጣት ካልቻለች ግን አለመገኘትም already እውነት እንደሌለ ስለምታውቅ ነው ብለን ስለምናስብ ለዛ ነው። ይሄንን በተመለከተ ቀጥይ ሱማዬ።
እሺ፣ አመሰግናለሁኝ። በመጀመሪያ የምለው ነገር ቢኖር ወንድማችን ሀብትሽ ሀብቴ እንዳንድ ጥያቄን
ነው እሱ ጥያቄ አልገባኝም። እኔ ሀብትሽ ማለት ብዙ ነገር አውቃለሁኝ። ይሄ ነው ይሄ ነው አልልም። አንተንም ማስጨነቅ አልፈልግም። አንተ በጣም ምስኪን ሰው ነህ። በቃ በጣም አደንቅሃለሁ። እኔ የእውነት አደንቅሃለሁ። ያሳለፍከውን ነገር ህንድ ላይ እኔ ስለማውቀው በጣም ነው የሚከፋው የነበረው ፍቄ በጣም። ስለዚህ በጣም ነው እኔ የእውነት የሚያሳዝነኝ ማለት ነው። እና እውነተኛ ሰው ነው ሀብታሙ። በቃ ጨረስኩ። መልሱ መልስልኝ ያንን።
Thank you። መጀመሪያ እዚህ ውስጥ ያለው
በመጀመሪያ ደረጃ እኔ በዛ ሰዓት
ሀብትሽ ቆይ፣ የሰይፉ ማናጀር ነኝ ብለህ ከታች ጽፈሃል። አንድ ቁጥር አሳየኝና moderator ኦች አስገቡት። ከቤት Private ከሆነ guest መላክ አለበት፣ guest ላክ በሉት።
ነው።
በጣም ይቅርታ እንግዲህ የምስራቅ ጥያቄ የእኛም ጥያቄ ጭምር ነው እና ቅድምም ተጠይቀ ተድበስብሶ ያለፈ ነው። ፊርማ ተፈራርማችኋል፣ ህጋዊ ጋብቻ አላችሁ ወይ? ያንን ካደረጋችሁ ህጋዊ ጋብቻ ካላችሁ እንዴት ነው የሚል ጥያቄ ተነስቷል። እና አሁን ደግሞ ያው የ5 ዓመት፣ አንተ 3 ዓመት ተዋውቃችሁ የ5 ዓመት ወረቀት እንዴት ሊኖራችሁ ቻለ? እነዚህን ሁለቱን አንድ ላይ መልስልን ግልጽ በሆነ አማርኛ።
እሺ፣ በመጀመሪያ ደረጃ ስለ ጋብቻው ወረቀት የማውቀው ጉዳይ የለም። ከዚህ በፊትም ተጠይቄ ነበር ስለ ጋብቻው ጉዳይ ወረቀት ማለት ነው። በሰዓቱ እኔ እሷ እንድትድን በቃ ያለኝ ለእሷ ያለኝ ፍቅር፣ ለእሷ ያለኝ ነገር፣ እሷም ለእኔ ከምታሳየኝ ነገር ከእሷ ይልቅ እኔ ነበርኩ ጉጉት የነበረኝ እሷን ለማዳን። ሌላም ነገር ላይ ፈርም ቢሉኝ በዛ ሰዓት ትፈርም ነበር። ምንም ነገር ከማድረግ ወደኋላ፣ ምክንያቱም እኔ የዛን ሰዓት ሀሳቤ ምንድን ነው? እሷን ማዳንና ማዳን ብቻ ነው። ምክንያቱም በጣም ወዳት ነበር፣ በጣም አፈቅራት ነበር። ያ ነው በቃ። ስለ ጋብቻ ወረቀት ደግሞ የማውቀው ነገር የለም። የጋብቻውን ወረቀት ያየሁት ደግሞ ህንድ ከገባን በኋላ ነው።
አንድ ነገር ልጠይቅህ እዚህ ላይ፣ ለምሳሌ ኩላሊትህን ስትሰጥ ብሞትስ ብለህ አስበህ አላወቅም? እንደው የሆነ ነገር ቢፈጠርስ፣ ማለትም ስታፈቅር መኖር እንዳለ ሁሉ ሕክምና እያደረግኩ ሞት ቢመጣስ ብለህ እንደው ለተወሰነ ጊዜ ሳስበህ አታውቅም? ኩላሊቴን ስሰጣት።
አላውቅም፣ አላውቅም። አንድም ቀን ተጨንቄ አላውቅም። በዛ ሰዓት ስለ ራሴ ተጨንቄ አላውቅም። ከራሴ ይልቅ ስለ እሷ ነበር እያሰብኩ የነበረው። አብሬያት በነበርኩበት ሰዓት በጣም ደስተኛ ነበርኩ። ይህም ነገር ይፈጠራል ብዬ አይደለም ይሄን ነገር ማለት ምንም ነገር ይሁን በደስታ ነበር ሁሉንም ነገር የማደርገው።
Okay, thank you፣ ተመልሶላል።
ነገርም አላስቤም አላውቅም ባይምሬ። ብዙ ጊዜ አንበሳም ጳውሎስም ጠይቀውኛል። በ surgery ወቅት የሚፈጠሩ ነገሮች አሉ ብለውኛል። ግን ደስተኛ ሆኜ ነበር ይሄ ነገር ሳደርግ የነበረው።
ስለዚህ ለፍቅር ስል ሁሉንም መስዋዕትነት የከፈልኩት ለፍቅር ስል ነው ነው። እሺ፣ አሁን ፍቅር ኃይሌ ረጅም ሰዓት ነው ከገባሽ እድል ልስጥሽ። Tap tap፣ copy link፣ share አድርጉ። Gift እየሰጣችሁት ያላችሁትን ከልብ እናመሰግናለን። እስኪ ቀጥል፣ ቀጥይ ፍቅር ኃይሌ።
እሺ ፍቄ፣ አመሰግናለሁ መድረኩን ስለ አዘጋጀክ። ሌላው ጥያቄ እና ያው ምክር ለግስ ለመስጠት ነው። ከምክሩ ልጀምር። ያው ጭንቀት አለብኝ እንደዚህ እንደዚህ ብለሃል እና ሱስም አለብኝ። ይህ ሱሱ ደግሞ ይጎዳሃል እና እሱን በሌላ መንገድ ያንን ጭንቀት ለመርሳት በሌላ መንገድ በሃይማኖትህ ጸሎት በማድረግ ብታደርገው የተሻለ ነው። ሌላው ደግሞ ፎቶ፣ የጋብቻ ፎቶ ለ process ኡ ነው ወይ የተጠቀማችሁት? ነው ያው ተጠይቀሃል መሰለኝ እና ስላልደረስኩ ነው ደግሜ የጠየኩት። እና በብዛት ደግሞ ሲጠይቁ ካላቅም ትላለህ እና ስለአንተ ጉዳይ ስለሆነ የሚጠየቀው በብዛት አላቅም እኔ የሚለው ነገር እንትን አላለኝም፣ አልተዋጠልኝም።
ቤተሰቦች፣ ቴዲ አንተ guest ካላክ በቀር ላስገባ አልቻልኩም፣ private ስለሆንክ ነው። ሌሎቻችሁ ደግሞ እዚህ ጋር አሁንም ሀብትሽ ብር ሰብስቡልኝ አላለም። ትላንት እርዳታ አልፈልግም ብሏል፣ ዛሬ ለምን መጣ የሚል comment አይቻለሁ። እንደዛ አላለም። እውነቱን ብቻ ማሳወቅ ነው የፈለገው። Please ምጽፉትን ተጠንቀቁ።
ፍቄ mute ላይ ነህ። ፍቄ mute ላይ ነህ።
Thank you ታች ላውጋው። ሮሃማም እንድትመጣ ጠይቀናል። ስልክ ደውለናል ደጋግመን፣ በተለያየ ሰው ስልክ ተደውሏል።
Share አድርጌላታለሁ።
የሮሃማ ታሪክ የሚመለከታት ስለሆነ ነይ ተብላለች። ነገር ግን ልትመጣ አልቻለችም። ራኪ አንድ ቁጥር ጻፊልኝ።
አንድ ጥያቄ ይጨመር ወይስ ይሄን ብቻ ትመልሳለህ? ለምን በጣም ጊዜም እየወሰድን ስለሆነ ፈጠን ፈጠን ያለ ጥያቄ፣ ተመሳሳይ ጥያቄ ባታመጡ ጥሩ።
ከሆነ አንድ ብቻ ሀሳብ ልስጥና ወደ ጥያቄ በኋላ ያገባለሁ። ተመሳሳይ ጥያቄ 24 ሰዓት እዚህ ጋር ልትቀመጥ ነው። 5000 ህዝብ አለ። ሁሉም አንድ አይነት ጥያቄ ከሆነ ይቅርታ አድርግልኝ፣ ለእሱም አስር ጊዜ መመለስ ይደክማል። ለአንተም እዚህ ጋር ቁጭ ብለህ ሌሊቱ ሙሉ አታነጋውም እና ጥያቄዎቻችንን አንድ አይነት ባናደርገው።
Thank you። የተለየ ጥያቄ ከሌላችሁ በዛ ውስጥ ያለ ጥያቄ ባይጠራላችሁም እንግዲህ ዋጡት፣ ምንም ሊደረግ አይችልም። እሺ፣ የቃል እናት።
ፍቄ አመሰግናለሁ ስላስገባኝ፣ እግዚአብሔር ያክብርክ። እኔ ላመሰግነው ነው። ጀግና ነህ ወንድሜ፣ ክበርልኝ። ራስ ላይ ለምትወስነው ነገር ምንም አትወስን፣ ጸሎት አድርግ አባቴ። አንተ young ነህ፣ ገና ልጅ ነህ፣ ብዙ ነገር ይጠብቅሃል፣ ብዙ ነገር ገና ታያለህ። ስለዚህ ምንም ነገር እንዳትሆን። የጠየቁት ጥያቄ ተመሳሳይ ስለሆነ አልጠይቅህም። በቃ እግዚአብሔር ያክብርልኝ። አንተ ጀግና ነህ፣ ተስፋ አትቁረጥ፣ ጸሎት አድርግ በቃ። እሺ አባቴ፣ አይዞ፣ ቆንጆ ነህ፣ ሸበላ ነህ፣ ገና ገና ብዙ ነገር ይጠብቅሃል። አመሰግናለሁ ፍቄ ስላስገባችሁ።
ከዛ አያንት መድረኩን ምሪ፣ አያንት መድረኩን ምሪ። እስከዛ እኔ ጋር ትንሽ ድምፅ አለ። Copy link አድርጉ። እሺ ቤተሰብ copy link አድርጉ። እኔ ምንም ባወራ ዝም በል የምትሉ ሰዎች አንዴ ፍቄ፣ እኔ ምንም ባወራ ዝም በል የማይመቻችሁ ሰዎች አወራለሁ።
አንዴ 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 mute አርግ፣ mute አርግ፣ ፍቅሩ mute አርግ። አሁን ሙሉ ፕሮግራሙ የሀብቴ ነው። እኛ ዛሬ እዚህ ጋር ቁጭ ያልነው እሱ የሚፈልገውን ማስተናገድ ስላለብን ነው። በዛ ላይ ደግሞ አንድ ነገር የምናገረው እዚህ ውስጥ የተቀመጥንበት ትልቁ ምክንያት የተለየ ተአምር ሀብቴን እዚህ ጋር አምጥተን ወይም ደግሞ የተለየ ነገር እንዲሆን አይደለም። እሱም ጋር ያለ እውነት እዛ ጋር ወጥቶ ተናግሯል። አሁንም መልሰን እዚህ live ላይ ሲመጣ ሁለቱም መጥተው መገናኘት እንዲችሉ 100% እርግጠኛ ሆነን ሩሃማ ትመጣለች የሚል እምነት ነበረን። ምክንያቱም መጨረሻ ላይ የተናገረችው ወይም ደግሞ አሁን ቪዲዮውን መክፈት እችላለሁ። ይሄን ከመለሰ በኋላ ሀብቴ ቪዲዮዋን ከፍትና አሰምቼ ምን አይነት promise ገብታ እንደሄደች ከዚህ በፊት የመጨረሻ ገንዘብ ተሰብስቦ ሲያልቅ ያለውን ስለማቀርብ ሀብቴ ቀጥል፣ ያንን አዘጋጅቼ አቀርብላችኋለሁ።
ልቀጥል ፍቄ? አልሰማሁም ያልከኝን።
ከእሷ በፊት የጠየቀች ልጅ አለች። ፍቅር ብዙ ነገር አላቅም አላቅም ትላለ።
ከማን በፊት?
ስለ ጋብቻ ወረቀትም ስለምንም ሲጠየቅ እኔ ስለምወዷት ነው እንጂ ምንም አይነት የማውቀው ነገር የለም ትላለ እና ስለ ራስ ጉዳይ እንዴት አላቅም ትላለ የሚል ጥያቄ ጠይቃለች። ወሳኝም ጥያቄ ነው።
የእኔ ጉዳይ ደግሞ ምንድን ነው? እሷን ማዳንና ማዳን ብቻ ነበር። እሷን ማዳንና ማዳን ነበር የኔ ጉዳይ። ትልቁ ጉዳይ እሷ እንድትድን ነው። ምክንያቱም ለእኔ እሷ ህይወቴ ነች፣ ለእኔ ነገ ነች፣ ተስፋዬ ነች ብዬ ነበር ያ ሁሉ ነገር የማደርገው። በዛ ሰዓት ደግሞ እኔ አይደለም ወረቀት ሌላ ነገርም አይታየኝም ነበር።
Okay።
ያ ነገር ነው።
እሺ።
እየጠጣ እሺ። ያው ኩላሊት እንትን ያደረገ ሰው ጥሩ አይደለም። ውሃ ጠጣ። ስለዚህ
እየጠጣሁ ነው።
እሺ፣ አሁን ወደ ቀጣይ ጉዳይ እስኪሄድ ድረስ፣ ቀጣይ ወዳለ ሰው እስኪሄድ ድረስ እችን ከፍቼ አሰማለሁ። ምክንያቱም ዜድ ትመጣለች ብዬ ዜድ mute አድርጉ። Guest አንድ ሰው ብቻ ይሳብ፣ ብዙ ሰው ከሳበ የተለያየ ሰው ስለሚስብ እችን ከፍታለሁ። ይሄ የመጨረሻው ገንዘብ ተሰብስቦ ወደ ህንድ ሕክምና እንደምትሄድ እርግጠኛ ሲሆን የተናገረችው ነው።
ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ቲቲ ተናግሯለች ቅድም። እኔ ይሞላል ብዬ ሀሳቡ አልነበረኝም ምንም በቃ ማለት ነው። ኤልሮይን ሳየው እራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ምንም እንትኑ ሀሳቡ አልነበረኝም እና የዛሬን ቀን ለማየት ማለት ነው እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቄ አውርታ ጨርሶ እንዲህ ተናግረህ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ተባል ከመመላለስ ከበሽታው ከፔኑ ከምኑ ከምኑ ለመለቅ በቃ ለመኖር እድል የከፈታችሁልኝ ሰዎች ናቸው። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናትዬ በጣም ነው የማመሰግነው። እኔ ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ።